ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ VIP ሳሎኖቻችንን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ፣ ገርጂ መብራት ኃይል። ይህ አዋዜ ነው። እስራኤል ኢራን ውስጥ የሚሳኤል ጥቃት ማድረሷ ተሰማ። ክልሉን ወደ ከፋ ግጭት ሊያመራው ይችላል ተብሎ ተፈርቷል። ከፊል ኦፊሴላዊው የኢራን ዜና ምንጭ ፋርስ እንደገለጸው በኢራን ኢስፋሃን አውራጃ ተዋጊ ጀቶች የሚገኙበት የጦር ሰፈር አጠገብ በርካታ ፍንዳታ ተሰምቷል። ፍንዳታዎቹ የተሰሙት የኢራን ውጭ ጉዳይ ሚኒስትር ሆሴይን አሚር አብዱልሃይኒ ኢራን ጥቃት ቢፈጸምባት ምላሿ ፈጣንና አጥለቅላቂ እንደሚሆን ሲኤንኤን ላይ መግለጫ ከሰጡ ሰዓታት በኋላ ነበረ። ኢስፋሃን ስትራቴጂክ አውራጃ ናት። የኢራን ወታደራዊ ምርምርና ፍብረካ ማዕከል ናት። የአቅራቢያዋ ናታንዝ ከተማ ደግሞ የታወቀች የኢራን ቁልፍ የኒውክሌር ማብላያ ተቋማት የሚገኙባት ነች። በኒውክሌር ተቋሞች ላይ ምንም አይነት ጉዳት አለመድረሱ ተዘግቧል። የእስራኤል ጦር እስከዚህ ዘገባ ድረስ ምንም አስተያየት አልሰጠም። ኢራን ከፍንዳታዎቹ በኋላ ጥላ የነበረውን የበረራ እገዳ አንስታለች። አየር መቃወሚያዎቿ ሦስት ትናንሽ ሰው አልቦችን ከኢስፋሃን ሰማይ ላይ መትተው መጣላቸውን ገልጻለች። ኢራን አሁን በኢስፋሃን ሁሉም ነገር ሰላም መሆኑን የሚያሳዩ ምስሎች ለቃለች። የቀድሞ የአይዲኤፍ ቃል አቀባይ አቪ ቤናያሁ ደግሞ በቻናል 12 ቴሌቪዥን ቀርበው በሰጡት አስተያየት ኢራን ምን ጉዳት እንደደረሰባት አጥርታ ለማወቅ ጊዜ ይወስድባታል ብለዋል። እስራኤል በሚቀጥሉት 24ና 48 ሰዓታት መካከል ኢራን ላይ መጠነኛ ጥቃት እንፈጽማለን ስትል በትናንትናው ዕለት ለፕሬዝዳንት ጆ ባይደን አስተዳደር አስታውቃ እንደነበረ የአሜሪካ ሚዲያዎች ዘግበዋል። ጥቃቱም የኢራንን ኒውክሌር ተቋማት እንደማያካትት ማረጋገጫ ሰጥታለች። ጥቃቱ የተነጣጠረበት ኢስፋሃን አጠገብ የሚገኘው የአየር ኃይል ጦር ሰፈር F-14 ቶምካትስ የተሰኙ የአሜሪካ የጦር ጀቶች መቀመጫ ነው። የጦር ጀቶቹ ከ1979 በፈረንጅ አቆጣጠር የኢራን እስላማዊ አብዮት በፊት የተገዙ ናቸው። አድማጮች፣ ዜናው ገና እየዳበረ የሚሄድ ነው። በእርግጠኛነት መናገር የሚቻለው ግን ጥቃቱ ድንገተኛ እና በጣም መጠነኛ መሆኑን ነው። እስካሁን ድረስ በግልጽ ያወቅነው ነገር የተነጣጠረውም ኢስፋሃን ከተማ አጠገብ የሚገኘው የአየር ኃይል ጦር ሰፈር ላይ መሆኑን ነው። ከፍተኛ ፍንዳታዎች፣ በተለይ ሶስት ፍንዳታዎች መሰማታቸው ታውቋል። በተመሳሳይ ሰዓት በሶሪያና በኢራቅም ተመሳሳይ ፍንዳታዎች ደርሰዋል። የሶሪያን በተመለከተ የራዳር ጣቢያዎች መመታታቸው ነው የተነገረው። የሁሉንም ዝርዝር በተጨባጭ ምን ተፈጠረ ለሚለው ፍንጭ ለማግኘት የግድ ከእስራኤል በኩል ቢያንስ ለጥቃቱ አፈጻጸም ዝርዝር ከእስራኤል መስማት ያስፈልጋል። እስካሁን የእስራኤል መከላከያም ሆነ የጠቅላይ ሚኒስትሩ ጽሕፈት ቤት የሰጡት ምንም አስተያየት የለም። በኢራንና በእስራኤል መካከል እንደዚህ አይነቱ ምልልስ የሚቀጥል ነው ወይ የሚለው ጥያቄ በጣም ቁልፍና አንገብጋቢ ነው። አሁን በግልጽ እንደሚታየው ኢራንም እንዳረጋገጠችው የአየር ክልሏ ሰላም ነው። አግዳው የነበረው በረራ፣ የንግድ አውሮፕላኖች በረራ ማለት ከኢስፋሃን ወደ ሌሎች ከተሞች ወይም ደግሞ ከሌሎች ከተሞች ወደ ኢስፋሃን የሚደረጉ በረራዎች ታግደው ነበር የቆዩት። አሁን ነፃ ነው፣ ተለቋል። ወደ ቴህራንም ይመጡ የነበሩ በረራዎች የተወሰነ ሰዓት ታግደው ነበር። አሁን ሰማዩ ሙሉ በሙሉ ነፃ መሆኑ ተገልጿል። እንደሰማችሁት ምንም አይነት የደረሰ ጉዳት የለም በኒውክሊየር ማብላያቿ ላይ። ይሁንና ጥቃቱ ወይም ሚሳይሎቹ መጥተውታል በተባለው ጦር ሰፈር ላይ ስለደረሰው ጉዳት የታወቀ ነገር የለም። ቢያንስ በእስራኤል በኩል ኢላማው የተነጣጠረበት ኢላማ ምን እንደነበርና ከዛ አንጻር በእስራኤል በኩል ምን ያህል ውጤታማ ነን የሚለውን ገና የምንሰማው ይሆናል። ኢራን እንግዲህ ለሚደረግብኝ ማንኛውም ጥቃት፣ ትንሽ ጥቃት አጸፌታ የምሰጠው ግዙፍ ይሆናል፣ ፈጣን ይሆናል የሚል ማስጠንቀቂያ ደጋግማ መግለጿ የሚታወስ ነው። እስካሁን ድረስ የተሰጠ ምላሽ የለም። ትልቁ ነገር አሁን በእስራኤል በኩል የተካሄደው ጥቃት አሁን ከኢራኖች በኩል እንደምንሰማው ይህን ያህል ጉዳት ያደረሰ አለመሆኑን ነው። በዚሁ ሁለቱ ሀገሮች የሚተውት ከሆነ ለክልሉ መልካም ነው። ነገር ግን ምናልባት ኢራን ለዚህኛውም ጥቃት የራሷን በቀል የምትወስድ ከሆነ ምልልስ መሆኑ ይቀርና ወደ ለየለት ሁኔታ ውስጥ ጥንቃቄና እቀባ በሌለበት መንገድ ውጊያ ውስጥ ሊገቡ ይችላሉ የሚል ከፍተኛ ስጋት አለ። ይህ ስጋት በጣም ምክንያታዊ ነው። ወደ ለየለት ግጭት ከሄዱ እንግዲህ ሊባኖስንም ኢራቅንም ሶሪያንም ወደ ጦርነቱ ሊያካትት የሚችል፣ እንደተባለውም ክልላዊ ግጭት ሊያስነሳ የሚችል ይሆናል ማለት ነው። ብዙዎቹ የፈሩትና የሰጉት ለዚህ ነበረ። እንደምናየው ግን አሁን እስራኤል የወሰደችው ምላሽ በስፋትም በብዛትም አንጻር ሲታይ በጣም ውሱን መሆኑ ግልጽ ነው። ምናልባት ይሄ በሁለቱ ሀገሮች መካከል ያለውን የመቆረቋቆስ ሂደት ሊያስቀረው ይችል ይሆናል የሚል ጠንካራ እምነት አለ። እንግዲህ ይሄ ኢራን ሌላ አጸፌታ ካልሰጠች ነው ማለት ነው። ኢራን ደጋግማ እንዳስጠነቀቀችው ሊደረግብኝ የሚችልን ማንኛውንም የአጸፌታ ጥቃት በከፋ በበዛ መልኩ ነው የምበቀለው ነው ያለችው። ኢራን እስከ 3000 የሚደርስ የቦሊስቲክ ሚሳይል ክምችት እንዳላት ይነገራል። ይህም በመካከለኛው ምስራቅ ውስጥ በእሷ መጠን ያከማቸ አገር የለም። ይህ ብቻ ሳይሆን በሰው አልባ ምርቶቿ ሌላ ያለች ማለት ይቻላል። እስራኤል ጥቃቱን ያካሄደችው ከግዛቷ ቀጥታ ወደ ኢራን በመተኮስ ይሁን ወይም በጦር ጀቶች አማካይነት አለዚያም ደግሞ በሰው አልቦች መሆኑን በውል አልለየንም። መጠኑም ስፋቱም ብዛቱም እውነቱን ለመናገር ምንም መረጃ የለም ከእስራኤል በኩል። ስለዚህ በኋላ ላይ ይመስለኛል የተፍታታ ዜና የምናገኘው። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ።
ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።